ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። እግዚአብሔር አስደናቂ በሆኑ ቃሎቹ የዕለት ዕለት ኑሯችን እየመራ ይገኛል። ዛሬ በሚመጣው ቃል ሕይወትህ ብሩህ ይሁን በጌታ በኢየሱስ ስም። የዛሬው ቃል ዋጋህ አልቀነሰም ይላል። የወደቀ ሳንቲም አግኝተህ ታውቃለህ? በአቧራ ተሸፍኖና ተቀጥቅጦ ብታገኘው ያ ሳንቲም አይጠቅምም ብለህ ትጥለዋለህ? ከአቧራና ከመቀጥቀጡ የተነሳ ላይንህ አይስብ ይሆናል። ሆኖም ግን ወደ ሱቅ ይዘኸው ብትሄድ የመግዛት አቅሙ ከንጹሕ ሳንቲም ይቀንሳል? በፍጹም አይቀንስም። ያንተም ሕይወት በዚህ ዓለም ቆይታ በተለያየ ነገር ከመረገጥህ የተነሳ ውበት እስኪጠፋ ድረስ የተቀጠቀጠ ቢሆንም ወይም በኃጢአት አቧራ የተሸፈነ ቢሆንም ዋጋህ ግን አልቀነሰም። በኃጢአት ምክንያት ዋጋህ ቀንሶ ቢሆን ኖሮ፣ በመውደቅ በመነሳት በመሰበር ዋጋ አጥተህ ቢሆን ኖሮ ኢየሱስ አንተን ለማግኘት ነፍሱን ቤዛ አድርጎ አይሰጥም ነበር። አሁንም ጌታ ከትቢያ አንስቶ ገንዘቡ ሊያረግህና ሊጠቀምብህ ይፈልጋል። እኔን ከዚህ በኋላ ጌታ ይጠቀምብኛል ብለህ አትስጋ። እርሱ የወደቀውን አንስቶ አቧራን አራግፎ መጠቀም ልማዱ ነው። አንተ በአምላክህ እጅ እንደ ተወለወለ ፍላጻ ነህ። ወድቆ የቆየን ፍላጻ ወርዋሪው አንስቶ ወልውሎና አስተካክሎ ወደ ዓላማው እንደሚያስፈነጥረው ጌታ በጸጋው ወልውሎ ግብ እንድትመታ ያስፈነጥርሃል። ይሄን ቃል እደግምልሃለሁ። አንተ በአምላክህ እጅ እንደተወለወለ ፍላጻ ነህ። ወድቆ የቆየን ፍላጻ ወርዋሪው አንስቶ ወልውሎና አስተካክሎ ወደ ዓላማው እንደሚያስፈነጥረው ጌታ በጸጋው ወልውሎ ግብ እንድትመታ ያስፈነጥርሃል። በእግዚአብሔር እጅ የክብር አክሊል፣ በአምላክህም እጅ የመንግሥት ዘውድ ትሆናለህ። ትንቢተ ኢሳይያስ ምዕራፍ 62 ቁጥር 3። ራስን ዋጋ እንደሌለው ሰው አትቁጠረው። እግዚአብሔር በልጁ ያከበረውን ማንነትን አታንኳስሰው፣ አታንቋሽሸው። እግዚአብሔር በልጁ የሰጠህን የከበረ ስፍራ አትልቀቅ። ስፍራህን ለቀህ ለጠላት የማንኳሰስና የማጠልሸት ሐሳብ አትገዛ። አንተ መንገድ ላይ ወድቃ ያገኘሃትን ሳንቲም አንስተህ የምትጠቀምባት ከሆነ በራሱ መልክና ምሳሌ የፈጠረህን አንተን ወድቀህ ቢያይህ እግዚአብሔር ጥሎህ የሚሄድ ይመስልሃል? ያነሳሃል። ትቢያህን በደሙ ያራግፈዋል። በጸጋው ይወለውልሃል። በኃይሉ ለዓላማው ይጠቀምብሃል። በክርስቶስ የጸደቀውን ማንነትህን ከሚያንኳስስ ነገር ሁሉ ሽሽ። ሰውም ቢሆን እግዚአብሔር በአንተ ላይ ያስቀመጠው ዋጋ እጅግ ታላቅ ነው። ሰዎች ስለ አንተ የሚሰጡት አስተያየት ማንነትህን በፍጹም አይወስነውም። እግዚአብሔር ነህ ያለህን ነህ፣ አለህ ያለህ ሁሉ አለህ፣ ታደርጋለህ ያለህን ሁሉ ታደርጋለህ፣ ትችላለህ ያለህን ሁሉ ትችላለህ። አንተ የእርሱ ችሎታ ውጤት ነህና አንተን ማንኳሰስ ሰሪህን ማንኳሰስ ነው። ራስህን ማጣጣል ትህትና አይደለም። ከከንቱ ትህትና ራቅ። እውነተኛ ትህትና እግዚአብሔር ነህ ያለህን መቀበልና ሌሎችንም እግዚአብሔር ናችሁ ባላቸው ማንነታቸው መቀበል መቻል ነው። ሌሎችን እግዚአብሔር ናችሁ ያላቸውን ያን ተቀብለህ ስትቀበላቸው ትሁት ነህ። አንተንም ነህ ያለህን ስትቀበል ትሁት ነህ። በዚህ የበረከት ቃል ሕይወትህ በጌታ በኢየሱስ ስም ከፍ ይላል። አሜን፣ አሜን፣ አሜን። ተባረክ።